በኢኮኖሚ ችግር ህጻናት ከትምህርት ገበታቸውና ከነገ ተስፋቸው መገታት የለባቸውም አሉ የወግዲ ወረዳ ምክትል ዋና አስተዳዳሪ ማናዬ ደሳለው። ህብራችን ለአንድነታችንና ለዘላቂ ሰላማችን በሚል መሪ ሀሳብ የወግዲ ወረዳ የክረምት በጎ ፈቃድ ግብረ ኃይል ማጠቃለያ ፕሮግራም ተካሂዷል። በመርሃ ግብሩ ለ250 ተማሪዎች 250 ደርዘንና 50 ባኮ እስክሪብቶ ድጋፍ መደረጉን የወረዳው አስተዳደር አስታውቋል። ድጋፍ የተደረገላቸው ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ስለተደረገላቸው ድጋፍ አመስግነው ድጋፉ ልጆቻቸው ትምህርታቸውን በአግባቡ እንዲከታተሉ እንደሚያግዛቸው ተናግረዋል። ከትምህርት ቁሳቁስ ድጋፍ ባሻገር ወደ ከፍተኛ ተቋም ለሚገቡ ተማሪዎች የገንዘብ ስጦታ ማበርከቱን የወግዲ ወረዳ ምክትል ዋና አስተዳዳሪ አቶ ማናዬ ደሳለው ገልጸዋል። ምክትል ዋና አስተዳዳሪው በኢኮኖሚ ችግር ህጻናት ከትምህርት ገበታቸውና ከነገ ተስፋቸው መገታት የለባቸውም ነው ያሉት። በብልጽግና ፓርቲ የወግዲ ወረዳ ቅርንጫፍ ጽህፈት ቤት ኃላፊና የበጎ አድራጎት ግብረ ኃይል ሰብሳቢ አቶ መሐመድ ግዛው በመርሃ ግብሩ ላይ እንዳሉት በክረምቱ ወቅት ግብረ ኃይሉ የአረጋውያንን ቤት በመጠገን፣ ለደካሞች ቤት በመስራት፣ አረንጓዴ አሻራ መርሃ ግብር በማካሄድና ሌሎች ተግባራትን ሲፈጽም መቆየቱን ጠቅሰዋል። የተደረገው የትምህርት ቁሳቁስ ድጋፍ የፓርቲያችንን ሰው ተኮር እሳቤ ገቢራዊ የሚያደርግ ነው ያሉት አቶ መሐመድ በመጪው የበጋ ወራት መደጋገፋችንን አጠናክረን በማስቀጠል ወገኖቻችንን በምንችለው ሁሉ ለማገዝ እንሰራለን ብለዋል። የትምህርት ዘርፉን ለማገዝ በወረዳ ያሉ 28 ጽህፈት ቤቶች እያንዳንዳቸው አንዳንድ ተማሪ በቋሚነት ለማስተማር በወረዳው ምክር ቤት ፊት የተረከቡ ሲሆን የህጻናቶችን ወጪ ችለው ለማስተማርም ቃል ገብተዋል። መረጃውን ያደረሰን የወግዲ ወረዳ አስተዳደር የመንግስት ኮሚኒኬሽን ጽህፈት ቤት ነው።